ወንድም አረጋ፣ ምናልባት ያው ከወሬውና ከእንትኑ በዝቶብህ ከሆነ ምናልባት ያው ግልጽ ደግሞ አልሆነልኝም ደግሞ እንዳትለኝ፣ ብቻ ደግሞ ቁጥሮችን ጠቀስ ጠቀስ አድርጌ ልለፍ። የምዕራፎችን ቁጥር አንደኛ በማርቆስ ወንጌል ምዕራፍ 12 ቁጥር 28 እና 33፣ እንደገና በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ስለ መግደላዊት ማርያም የሚያወራው ማለት ነው። እንደገና በማቴዎስ 22 ቁጥርና 40 ቁጥር መመልከት ትችላለህ። እንደገና በማቴዎስ ወንጌል ምዕራፍ 4 ቁጥር 23 እና 24፣ ሉቃስ ላይ ደግሞ 22 እና 42 ገጽ ማየት ትችላለህ። እንደገና በማርቆስ 22 እና 32 ስለ ትንሳኤ ቀን የሚያወራው መመልከት ትችላለህ። ምዕራፍ ደግሞ ንገረኝ ካልከኝ ያው እንደገና በማቴዎስ ወንጌል ምዕራፍ 7 ቁጥር 21 እና 23፣ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 እና 23፣ ጌታ እኔ ጌታ ጌታ አትበሉኝ ራሱን ማለት ነው። ጌታ ጌታ አትበሉኝ እያለ ማለት ነው። ይህን ደግሞ መመልከት ትችላለህ። እንደገና በዮሐንስ ላይ ደግሞ ቁጥር 4 እና 6ን ገብተህ መመልከት ትችላለህ። ስለ ደከመው ምናምን ቅድም አንተ በራስህ ጊዜ አንስተህ ነበር። ያው እነዚህ ደግሞ ገባ ብለህ ደከመው ምናምን አልከኝ ዩቲዩብ ጋር ምናምን ብለህ ነበር እና ያው ጥያቄውን ደግሞ ተረድተኸዋል፣ ግን እንዳላነበብከው ነው ተስፋ የሚያደርገው በራሴ በኩል ማለት ነው። ይህንን ይመስላል። እንደገና ክላስ ባጭሩ እንዳይበዛብህ ነገር ደግሞ ከበዛ እጅ ስለሚል ያው እንዳይበዛብህ እችን ደግሞ አንብባለኝ ስትመጣልኝ ያው መልሱን እጠብቅሃለሁ። አሊያም ደግሞ ያው ሙሉ ለሙሉ ደግሞ post አደርግልና ከዛ በኋላ በሱ ጥያቄ ልንወያይም እንችላለን ኢንሻአላህ። ያለው ድና ፍቃድ ከሆነ ያው ችግር የለም፣ እስከ መጨረሻ አብረን እንደምንቀጥል ተስፋ አለኝ። እስኪ የትኛው ምናልባት ያው አለ አይደል? ለማንኛውም ያው ብቻ አንድ ነገር ደግሞ ከመናገር ታውቃለህ ወንድም አረጋ ማለት ነው። ቅድም እንዳልከኝ ኡስታዞችን share አደርጋለሁ፣ ሌላንም ደግሞ እምነት ተከታዮችን post አደርጋለሁ ምናምን ብለኸኛል። ይህ post አደርጋለሁ ወሳኝ ሆነው ወሳኝ ያው እንዳልከውም ግን የምታነባቸው ከሆነ ምሳሌ ስለ እስልምና በትክክል የምታነብ ከሆነና ስለ ክርስትና በትክክል የምታነብ ከሆነ እንደገና ስለ ሌላዎችም እምነት በትክክል የምታነብ ከሆነ ልክ ነው፣ ዞረ ዞረ እውነተኛውን ጎዳና ልታገኝ ትችላለህ። ምክንያቱም ራስን ራስ ከመረመርክ ትክክለኛውን ጎዳና ልታገኝ ትችላለህ። ራስን ደግሞ ከመረመርክ ምሳሌ እንበል መጽሐፍ ቅዱስ ከቁርአን እና ከሌላም እምነት ከጴንጤዎችም ከኦርቶዶክስ ከሌላም ምሳሌ ሁሉም ደግሞ ሁሉ እውቀት ከምንም በላይ ጠቃሚ መሆኑን ታውቃለህ። ማማምነ ስለዚህ
ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ? ይሄ ክፍል 3 ወንድማችን ያቀረበው ከሙስሊም ወንድማችን ያቀረበው ጥያቄዎችን መሰረታዊ ጥያቄዎች በእስልምና ዞር የሚነሱ ዋና ዋና መሰረታዊ ጥያቄዎችን አቅርቧል። እኔም ደግሞ እግዚአብሔር በረዳኝ መጠን መልስ ለመስጠት ጥረት እያደረግኩ ነው። አሁን የመጨረሻው ክፍል ክፍል 3 ነው። እንግዲህ ሁሉንም እንደሚገባ የመለስኩለት አይመስለኝም። ለምን ቢባል ጥያቄዎች በጣም ሰፊ ናቸው። እንደምታውቁት ደግሞ መጽሐፍ ቅዱስን የሚያጠና ሰው ሁሉንም መርምሮ አውጥቶ ከዘፍጥረት እስከ ራእይ ባለው አውጥቶ አውርዶ ደክሞ መልስ መስጠት አለበት። እንዲሁ ራንደምሊ ብድግ ብሎ በድንገት ብድግ ብሎ በዱብዳ መልስ መስጠት እንደሚገባ መስጠት አይቻልም። የምንሰጠው መልስ አጥጋቢ ሊሆን አይችልም። አንዳንድ ቦታ ላይ ለምን ቢባል ከስፋቱ የተነሳ ነው። እና በተቻለ መጠን ግን ያው እንግዲህ በቅንነትና እግዚአብሔር በረዳኝ መጠን ለዚህ ወንድም መልስ ለመስጠት ጥረት አድርጊያለሁ። እንግዲህ ከዛ አንጻር ያየዋል ብዬ እኔም አምናለሁ። እቀጥላለሁ። አሁን ዋናው ሶስተኛው የመጨረሻው ከቀረቡት ጥያቄዎች ውስጥ እንትን የሚለው ስለዛች ቀንና ስለዛች ሰዓት ግን ከአባት በቀር የሰማይ መላእክት ቢሆኑ ልጅም ቢሆን የሚያውቅ የለም። የማርቆስ ወንጌል 13:32። ስለዛች ቀን ወይም ስለዛች ሰዓት ግን የሰማይ መላእክት ቢሆኑ ወይም ልጅ ቢሆን ከአባት በቀር የሚያውቅ የለም ብሎ እንደዚሁም ደግሞ የመጀመሪያው የማቴዎስ ወንጌል 24:36፣ የሉቃስ ወንጌል 13:32 ወንድማችን ካቀረባቸው እኔም አንድ ጥቅስ ጨምሬ እነዚህ እናያለን። እንግዲህ እንዴት ነው ኢየሱስ ክርስቶስ ቀኒቱን አያውቃትም? እውነት ነው። ቀኑን ካላወቀው፣ ቀኑን ካልተረዳው፣ ቀኑን እንትን ካላለው ጉድለት አለ ማለት ነው። ግን ምንድን ነው ትልቁ መጽሐፍ ቅዱስን ስንመረምር ለመረዳት ነገሮችን ከአንድ ነገር ላይ ተነስተን በዛ ላይ ድምዳሜ ስናደርግ ነው አስቸጋሪ ሆኖ ያገኘ ነው ስህተት ውስጥ የምንደርሰው። ነገር ግን እስቲ ኢየሱስ ማን ነው ብለን ያልን እንደሆነ ባለፉት ጊዜያት ስለ ኢየሱስ ለምሳሌ ኢየሱስ ማን ነው በሚል 10 የግሪክ ቃላቶችና የዕብራይስጥ ቃላቶችን በመውሰድ ከ10 በላይ ኢየሱስ ምን እንደሚሆን ፓንቶክራቶር እንደሆነ፣ ፓንቶክራት ማለት ደግሞ ሁሉን ነገር በእጁ የያዘ እንደሚል ፓንቶክራቶር ብሎ የሚለውን አንዱ ያየነው ያን ነው። ኢየሱስ ሁሉን ነገር በእጁ የያዘ ከሆነ እንዴት ቀኑን አያውቀው? ሌላ ስለ ኢየሱስ ምን ይላል የእግዚአብሔር ቃል? ዮሐንስ ምዕራፍ 2 ላይ ሰዎች እንኳን በሰዎች ልብ ያለውን ያውቃል ይላል። ያውቃል ምንም ይደበቅ ዘንድ ሰው ስለ ሰዎች ሊነግረው ዘንድ አያስፈልግም፣ ምክንያቱም በሰዎች ልብ ያለውን ያውቃልና ብሎ ይናገራል በመጽሐፍ ቅዱስ በወንጌል ላይ። ስለዚህ ኢየሱስ ሁሉን ያውቃል ካልነ እንዴት ቀኑን አያውቅም ነው አሁን ጥያቄው። የሙስሊሞች እና ከሌሎችም የሚቀርበው መሰረታዊ ጥያቄ ይሄ ነው። እስቲ ሌላስ ምን ይላል? ኢየሱስ ክርስቶስ የሁሉ ፈጣሪ ነው። ቃል በመጀመሪያ ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይህ ብሎ ይናገራል ዮሐንስ ምዕራፍ 1 ላይ። ሁሉ በእርሱ ሆነ፣ በእርሱ ተፈጠረ፣ ከተፈጠረው ሁሉ እንኳን ያለ እርሱ አንድም አልተፈጠረም። እንግዲህ ከተፈጠረ ሁሉን ከፈጠረ ሁሉ እንትን ካለ ቀኑን አያውቀው። እንግዲህ ወይ መጽሐፍ ቅዱስ ይቃረናል ልንል እንችላለን፣ ወይም ደግሞ እግዚአብሔር የሚናገርበት ልዩ ቋንቋ አለው። ቋንቋው ምንድነው መናገር የሚፈልገው ብለን መገለጥ ሌላ የመጽሐፍ ቅዱስ ክፍሎችን መንፈሳዊ ነገር ከመንፈሳዊ ነገር በማውጣት በማውረድ በማነጻጸር ማየት እንችላለን። ለምሳሌ ሐዋርያ ጳውሎስን ልንገራችሁ። ስለ ሐዋርያ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ትምክህት የሚያስፈልግ ሰው አይጠቅምም፣ ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ፣ ሰውን በክርስቶስ አውቃለሁ ይላል። ተመልከቱት እንግዲህ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ድረስ ሰማይ ድረስ ተነጠቀ ይላል። ወደ ሰማይ እንደተወሰደ ነው የሚናገረው። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም። ስጋንና አላውቅም፣ በዛ ቦታ ላይ ሆኖ ስጋ የሚባል ነገር አላውቅም። ስጋ ይሁን ስጋ ይሁን ምንም አይታወቅም። የሰው ማንነቱ ፍጹም አይታወቅም ነው የሚለው ወደ ተወሰደበት ቦታ። እንዲህ ያለው ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም። እንዴት ደጋግሞ ነው የሚናገረው። ተመልከቱት፣ ምዕራፍ 12 ቁጥር 2 አለ። እንደገና ምዕራፍ 12 ቁጥር 3 ላይ ደግሞ ይለዋል። እንዲህ ያለውን ሰው አውቃለሁ፣ በስጋ ወይም እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰውም ሊናገረው የማይገባውን የማይነገረውንም ቃል ሰማ። በገነት ተወሰድኩ ነው የሚለው። በዛም ደግሞ ሰው ሊናገረው የማይገባውን forbidden የተከለከለውን ይላል እንግሊዘኛው በ1611 የተተረጎመው የተከለከለ ነው። ከዛ ያለው ነገር ለትውልድ ለዚህ ትውልድ የሚነገር አይደለም። ወደ ገነት ተነጠቀ፣ ሰው ሊናገረው የማይገባውን የማይነገረውን ቃል ለምን ደገመው? ሊናገረው የማይገባውን የማይነገረውን ቃል ይደግመዋል። ለምን? እግዚአብሔር አንድ ነገር ሲደግመው ዋጋ ልንሰጠው ያስፈልገናል። እንደዚህ አይነት ሰው በሰማይ ሄደ። አሁን ስለዛ መናገር አልችልም ነው የሚለው ሐዋርያው ጳውሎስ። ሂዶ አይቷል። በስጋ ይሁን ስጋ በዛ ውስጥ አይታወቅም። በዛ ቦታ ሁሉ ነገር የተቀየረ ነው፣ ፍጹም ልዩ ነው። ግን ልናገረው አልችልም። እግዚአብሔር ብዙ ሰዎች ዛሬ ወንጌላውያን ብዙ በህልሜ ሄጄ እንዲህ ብዬ ኢየሱስ እንዲህ ብሎ በእግዚአብሔር ቀኝ በገነት ገብቼ እንዲህ እንዲህ ብዙ ይናገራሉ። ነው መጽሐፍ አይልም። ሊናገረው አይገባም። የማይናገረው አለ። ይህ experience ነው። እንግዲህ ከዚህ አንጻር ስናየው እንዴት አይነት experience እንዳደረገ ልምምድ እንዳደረገ ነው ያ ልምምድ ደግሞ ለዚህ ትውልድ ፍጹም ሊነገር የማይገባ ትውልድ ነው ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ ሁሉ በሁሉ ከሆነ፣ የሁሉ ገዥ ከሆነ፣ የሁሉ ፈጣሪ ከሆነ፣ እንደተረዳሁት እንደ ሐዋርያው ጳውሎስ አይነት ነገር ነው የሚናገረው። ሐዋርያው ጳውሎስ ያየውን ነገር አይነት እንደዛ ነው። እና እግዚአብሔር ወደፊታችን እግዚአብሔር ሁሉን ነገር ፈጥሯል፣ ግን ደግሞ የሚፈጥረው ቀን እንዳለ ይናገራል። የት ላይ? ኢሳይያስ ላይ እንሄዳለን። እግዚአብሔርም በጽዮን ተራራ ላይ ባለ ማደሪያው ሁሉ በጉባኤያቸውም ላይ በቀን ደመናንና ጢስን በሌሊትም የሚቃጠለውን የእሳት ብርሃን ይፈጥራል። የእሳት ቀን ይፈጥራል። አዲስ ቀን ይፈጥራል እግዚአብሔር። የእሳት ብርሃን የሆነ ቀን ይፈጥራል። በክብርም ሁሉ ላይ መጋረጃ ይሆናል። በቀንም ከሙቀት ለጥላ፣ ከአውሎ ነፋስና ከዝናብም ለመጠጊያና ለመሸሸጊያ ይሆናል። እግዚአብሔር የሚፈጥረው ቀን አለ። וברא יהוה על כל מקום הר ציון፣ በጽዮን ተራራ ላይ በሁሉም ቦታ ላይ እግዚአብሔር ይፈጥራል። ባራ የሚለው ቃል የሚጠቀመው ዘፍጥረት ላይ ነው። መጀመሪያ እንግዲህ እግዚአብሔር መፍጠር ማለት መፍጠር ከባዶ ከሆነ ነገር አንድ ነገር መፍጠር ባራ ተብሎ ይጠራል። በዕብራይስጥ ለምሳሌ בראשית ברא אלוהים את השמים ואת הארץ፣ በሰማይና ምድርን ፈጠረ። ያን ቃል ነው። ይህ ባራ የሚለው ቃል ለማንኛውም ለመፍጠር ብቻ ፍጥረት ከምንም ወደ አንድ ነገር፣ ከባዶ ነገር ወደ አንድ ነገር እግዚአብሔር ሲፈጥር የሚጠቀምበት ቃል ነው። ከንቱ የሆነውን፣ ባዶ የሆነውን፣ ምንም የሆነ ከምንም ነገር ላይ እግዚአብሔር ሲፈጥር እና እግዚአብሔር የሚፈጥረው ቀን አለ ነው። እግዚአብሔር ምን አለ? እግዚአብሔርም በጽዮን ተራራ ላይ ባለ ማደሪያው ሁሉ በጉባኤያቸውም ላይ በቀን ደመናንና ጢስን በሌሊትም የሚቃጠለውን የእሳትን ብርሃን ይፈጥራል። ቀንን ይፈጥራል። የእሳትን ብርሃን በክብሩም ሁሉ ላይ መጋረጃ ይሆናል። በቀንም ከሙቀት ለጥላ፣ ከአውሎ ነፋስና ከዝናብ ለመሸሸጊያና ለመሸሸጊያ ጎጆ ይሆናል። እግዚአብሔር ባራ ኤሎሂም ይፈጥራል። ይህ ቀን ምን አይነት ነው? ሌላ ቦታ ላይ እናገኘዋለን። ይህን ቀን እንግዲህ ኢየሱስ የሚናገረው ስለዚህ ቀን ነው። ስለዚህ ቀን ነው። ሌላ ቦታ ላይ እናገኘዋለን። አዎ፣ የት ላይ? ዘካርያስ ምዕራፍ 14፣ ዘካርያስ ምዕራፍ 14፣ ትንቢተ ዘካርያስ ምዕራፍ 14 ላይ እንሂድና ስንየው ምንድን ነው ይሄ ቀን? እና ስለዛ ቀን ነው ኢየሱስ ምንድን ነው የሚነግረን ነው። የዘካርያስ ምዕራፍ 14 እነሆ የእግዚአብሔር ቀን ይመጣል። ነቢዩ ዘካርያስ አስቀድሞ እግዚአብሔር የተናገረው እግዚአብሔር ያሳየውን ሊመጣ ያለውን ነው የሚነግረን። እነሆ የእግዚአብሔር ቀን ይመጣል። ልክ ይህን ሌላ ቦታ ላይ እናገኘዋለን። ኢሳይያስ 4 ነው ቅድም እንትን ያልኩት፣ ወይኔ አልነገርኳችሁ ከሆነ ኢሳይያስ 4፣ ኢሳይያስ 4 ከ5 እስከ 6 ነው። ኢሳይያስ 4 ከ5 እስከ 6። ከዚሁ ደግሞ ይህን ተመሳሳይ የት እናገኛለን ያልን እንደሆነ ዘካርያስ 14 ላይ ይህን እቀጥላለሁ። እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽንም በውስጥሽ ይካፈላሉ። አሕዛብንም ሁሉ በኢየሩሳሌም ላይ ለሰልፍ እሰበስባለሁ። ከተማይቱም ትያዛለች፣ ቤቶችም ይበዘበዛሉ፣ ሴቶችም ይነወራሉ። የከተማይቱ እኩሌታ ለምርኮ ይወሰዳል፣ የቀረው ሕዝብ ግን ከከተማ አይጠፋም። እግዚአብሔር ይወጣል፣ በሰልፍም ቀን እንደተዋጋ ከነዛ አሕዛብ ጋር ይዋጋል። በዛን ቀን እግሮቹን በኢየሩሳሌም ትይዩ በምስራቅ በኩል ባለው ደብረ ዘይት ላይ ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን፣ እኩሌታውም ወደ ደቡብ ይርቃል። የተራሮች ሸለቆ እስከ አጸድ ይደርሳልና በተራሮች ሸለቆ ትሸሻላችሁ። በይሁዳ ንጉሥ በዖዝያን ዘመን የሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል። በዛን ቀን በረዶና ውርጭ ብርሃንም አይሆንም። ምን አይነት ቀን ነው? በዛን ቀን በረዶና ውርጭ እንጂ ብርሃን አይሆንም። ምን አይነት ቀን ነው?
አንድ ቀን ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም፣ ሲመሽም ብርሃን ይሆናል። Wow! ምንድን ነው የሚለው? እግዚአብሔር ይህን ነው ኢየሱስ የሚናገረው። ኢየሱስ ሁሉን ነገር ያውቀዋል፣ ግን ነገር ሊመጣ ስላለው ስለዚህ ቀን ነው የሚናገረው። ይህ ቀን በእግዚአብሔር ቀን የታወቀ ይሆናል። ምን አይነት ነው ቀኑ? ቀንም አይሆንም፣ ሌሊትም አይሆንም። ምንድን ነው ታዲያ የሚሆነው? ቀን ካልሆነ እንግዲህ እኛ የምንረዳው ምንድን ነው? ቀን ወይም ሌሊት፣ ወይ ቀን ብርሃን አለ፣ ሌሊት ጨለማ ነው፣ ብርሃን የለም፣ ፀሐይ የለችም። እንደዛ አድርገን እንረዳለን። እኛ የምንረዳው ይሄ ነው። ነገር ግን ሰዎች ሊረዱት የማይችሉት ቀን በእግዚአብሔር ዘንድ የታወቀ ቀን ይሆናል። ከሰዎች መረዳት ልክ ሐዋርያው ጳውሎስ ሄዶ ያየውን እዚህ ጋር ያነበብኩት ለዚህ አብሮ እንዲሄድ ነው። ምክንያቱም መጽሐፍን ዝም ብለን አይደለም እንትን የምንለው። ኢሳያስና እዚህ ላይ ያለውን እግዚአብሔር የሚፈጥረው ቀን በእግዚአብሔር ቀን የሚሆነው ምን አይነት ቀን ነው? ይገለጻል? ይነገራል? No፣ አይነገርም፣ አይታወቅም። ኢየሱስ እንደዛ ነው የሚለው፣ እንደዛ ነው የሚናገረው። ያ ቀን ፍጹም መላእክትም አያውቁት ምንም ገና ነው፣ ገና ነው። እና የቀኑን ባህሪ ነው ኢየሱስ የሚናገረው። የቀኑ ባህሪ ምን አይነት እንደሆነ፣ የሚፈጠረው ቀን፣ የሚመጣው ቀን፣ የእግዚአብሔር ፍርድ፣ ይህን በአጠቃላይ ዘካርያስን ስናነበው የሚሰጠን የቀኑን ባህሪ በዛን ወቅት ያ ቀን ከመምጣቱ በፊት ከህዝቦች አሕዛብ ሁሉ ቅዱሳንን እንደሚገድሉ እንደሚጨርሷቸው፣ አሁን አይስስ እየጨረሰው እንዳለ ገና ይበዛል፣ ገና ይበዛል። በእስልምናም ብቻ ሳይሆን በሌሎችም ተነስተው በቅዱሳን ላይ ገና ብዙ ደም ይፈሳል። ገና በቃ ትልቅ ጦርነት በክርስቲያኖችን ለማጥፋት ይሆናል። በእስልምና ላይ አሁን እስልምና ያወጀው ይሆናል፣ ይፈጸማል። ብዙዎችን ይደመስሳሉ። ኢራቅ ያሉትን እንዳጠፏቸው። ለምሳሌ አይስስ ዛሬ 1000 በ10,000 የሚደርሱ ሴቶችን እየሸጠ ነው። ህፃናትን፣ ያዚዲዎችና ክርስቲያኖችን $165 እየሸጠ ነው። የ sex slave እነማን ነው? ምን ሆነው ስለተገኙ ነው? ክርስቲያን ብቻ ሆነው ስለተገኙ። ገና ነው። ገና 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 በአሜሪካ ምድር ያሉት ገና እንኳን ክርስቲያን ብዙ ደማቸው ይፈሳል። ገና ይታረዳሉ፣ ይሰየፋሉ። እንኳን ሌላ ነውና ውጊያ ይሆናል፣ ጥፋት ይሆናል፣ በእግዚአብሔር ሕዝብ ላይ ውድቀት ይሆናል። ከዛም ያ ቀን ይመጣል። ያ ቀን ምን አይነት ቀን ነው? እግዚአብሔር ይዋጋል። ኢየሱስ ተነስቶ ጦርነትን ይዋጋል። ጠላቶቹን ይመታቸዋል፣ ያጠፋቸዋል። ግን ደግሞ ያ ቀን ይመጣል። ያ ቀን ምን አይነት ቀን ነው? በዛን ቀን በረዶና ውርጭ እንጂ ብርሃን አይሆንም። ቁጥር 6 በዛን ቀን በረዶና ውርጭ እንጂ ብርሃን አይሆንም። አንድ ቀን ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም፣ ሲመሽ ብርሃን ይሆናል። በዛን ቀን የሕይወት ውሃ ከኢየሩሳሌም ይወጣል፣ እኩሌታው ወደ ምስራቅ ባህር፣ እኩሌታው ወደ ምዕራቡ ባህር ይሄዳል። ይህ በበጋና በክረምት ይሆናል፣ ለዘላለም ይሆናል ነው እንግዲህ ዘላለማዊ ስለሚሆን ነው። እና ያ ቀን ይሆናል። ያ ቀን በሚሆንበት ቀን ምን ይሆናል? በምስራቅ ወደ ምዕራብ፣ ከምስራቅ እስከ ምዕራብ ጌታችን ኢየሱስ ክርስቶስ ምንድን ነው የሰውን ልጅ በትልቅ ደመና በክብር ብርሃን ከምስራቅ ወጥቶ ወደ ምዕራብ እንደሚሄደው እንዲሁ የሰው ልጅ በትልቅ ክብርና በኃይል ይመጣል። ያንን ነው የሚናገረው። ይመጣል፣ ሕይወትን ይዞ ይመጣል። ለዘላለም ቤዛ ለሆኑት ለተቤዣቸው፣ ላዳናቸው፣ ለፈወሳቸው፣ ለጠገናቸው፣ ለታደጋቸው ለነሱ ፈውስን ይዞ ይመጣል። ስለዚህ ቀኑን ራሱን መመርመር ያስፈልጋል። ሐዋርያ ጳውሎስ ሂዶ አይቶ ስጋ የሚባል በዛ ሊገለጥ አይችልም። በእግዚአብሔር ዘንድ በሶስተኛው ዙፋን በዛ በደረሰበት በራእይ ነው የሄደው፣ በራእይ ነው ያየው። በስጋ ይሁን በምን አይታወቅም። ለዚህ ፍጥረት ሊነገር አይችልም።
ያማ ካልተነገረ ያ የእግዚአብሔር ቀንማ እንዴት ይነገራል? እያንዳንዱ ልክ አዲስ ሰማይና ምድር እግዚአብሔር እንደፈጠረ እኛ እንደፈጠረ አዲስ ነገር እንዳየነው ሁሉ በእግዚአብሔር ቀን ደግሞ የእግዚአብሔር የፍርድ ቀን፣ የእግዚአብሔር የእሳት ቀን፣ የእግዚአብሔር የቁጣ ቀን፣ የእግዚአብሔር የጥፋት ቀን፣ የእግዚአብሔር ቀን የሚመጣው ቀን በዛ ቀን ይህ ይሆናል። እግዚአብሔር ስሙ የተባረከ ይሁን። ትንቢተ ሶፎንያስን ስንመለከት ስለ እግዚአብሔር ቀን ይናገራል። ምዕራፍ 2 ምዕራፍ 1ን ስታዩት ይናገራል። ምዕራፍ 2ም ደግሞ እንደዚህ ይላል፣ እናንተ እፍረት የሌላችሁ ሕዝብ ሆይ ትእዛዝ ሳይወጣ ቀኑም፣ ምዕራፍ 1 ሂዱና እዩት። የምን ቀን? የእግዚአብሔር ቀን እንደ እሳት ቀርቧል ይላል። ያ ቀን ቀኑም እንደ ገለባ ሳያልፍ የእግዚአብሔርም የቁጣ ትኩሳት ሳይመጣባችሁ የእግዚአብሔር ቁጣ ቀን፣ ያ ቀን ነው ኢየሱስ የሚናገረው፣ ሳይደርስባችሁ ተሰብሰቡ፣ ተከማቹ። እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቁንም ፈልጉ፣ ትሕትናንም ፈልጉ። ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል። ያ ቀን ኢየሱስ የሚናገረው ቀን ስለዛ ቀን ነው። በዛን ቀን የምትሰወሩ አላችሁ። እግዚአብሔር በክንፉ ይሰውራችኋል። እግዚአብሔር ይደብቃችኋል። ከዛ አስከፊ ቀን፣ ከዛ አስቀያሚ ቀን፣ ከዛ አስቆጭ ቀን ይመጣል። ትሰወራላችሁ፣ ትደበቃላችሁ ይለናል። ምዕራፍ 2ን ስናይ የእግዚአብሔር ቀን ይመጣል። እግዚአብሔር ስሙ ይባረክ እና እግዚአብሔር ምንድን ነው እንዲህ ይላል ምዕራፍ 1 ቁጥር 15 ታላቁ ቁጥር 14 ታላቁ የእግዚአብሔር ቀን ቀርቧል፣ የእግዚአብሔርም ቀን ድምፅ ቀርቧል፣ እጅግም ፈጥኗል። ኃያሉም በዛ በመራራ ልቅሶ ይጮኻል። ያ ቀን የመዓት ቀን፣ የመከራና የጭንቀት ቀን፣ የመፍረስና የመጥፋት ቀን፣ የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን፣ በተመሸጉ ከተሞችና በረጀሙ ዝግቦች ላይ በመለከትና የሰልፍ ጩኸት ቀን ነው እያለ ይናገራል። በእግዚአብሔር ላይ ኃጢአትን ሰርተዋልና እንደ እውር እስኪሄዱ ድረስ ሰዎችን አስጨንቃለሁ። ደማቸው እንደ ትቢያ ስጋቸውም እንደ ጉድፍ ይፈሳል። በእግዚአብሔር ቁጣ ቀን ብራቸው ወርቃቸው ሊያድናቸው አይችልም። እርሱም በምድር የሚኖሩትን ሁሉ ፈጥኖ ይጨርሳቸዋል። ምድር ሁሉ በቅናቱ እሳት ትበላለች። ይህ ቀን ነው ጌታ ኢየሱስ የሚናገረው። ስለዚህ ቀን ምን አይነት ቀን ነው? የዛን ቀን ባህሪ ማጥናት ማወቅ ያስፈልገናል። ይህ ቀን ይመጣል። ይህ ቀን ይመጣል። ቀላል ቀን አይደለም። ዛሬ ኢየሱስ አያውቅም፣ ኢየሱስ ያን አያውቅም፣ ይህን ብንል ልንረዳ ያለው ምንድን ነው? የዛ ቀኑን ማን ያውቀዋል? ምን አይነት ቀን ነው? ሊነግረን አይችልም። አይነግረንም። እንደዛ አይነት ነው። ምክንያቱም ሰማያዊ የሆነውን በምድራዊ ሊያሳስረዳህ ካልገባህ አለ ኒቆዲሞስ። ሰማያዊውንማ ብነግርህ እንዴት ይገባሃል አለው። ኒቆዲሞስ እንዴ ሰማያዊ የሆነውን አምጥቼ ብነግርህ ምን ሊገባህ ይችላል? አይ ምንም የሚገባው ነገር የለም፣ አይገባውም። ሰማያዊ የሆነውን ሁሉ ሐዋርያ ጳውሎስ ያየውን ሰማያዊውን አምጥቶ ቢናገር ለማን ሊገባው ይችላል? ምንም። እኛ በምድራዊ ነን። ምክንያቱም ሰማያዊውን ለመረዳት የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን በምንለብስበት በምንነሳበት በክርስቶስ አምሳል ተነስተን ወደ እግዚአብሔር በምንቀርብበት ጊዜ ያኔ ነው የመረዳት ኃይልና ብርታት የሚሰጠን። ከእውቀት አሁን ከፍለን እናውቃለን ያለውም ሐዋርያ ጳውሎስ ስለዚህ ነው። ሁሉን አናውቀውም። እግዚአብሔር ታላቅ ነው፣ እኛም አናውቀውም የሚለው የእግዚአብሔር ቃል እንደዚህ ነው። እንግዲህ ከሞላ ጎደል ይህንን በተለይ አሁንም promise ማረገው ዘካርያስ 14ን ጌታ ቢፈቅድ ወደፊት ሁኔታዎች ሲስተካከሉልኝ እና የክርስቶስ ቀን የቀኑን ሰፋ አድርገን የምናጠናበት ጊዜ ይመጣል። እቅዴ ነው። በሕይወት ካለሁና እግዚአብሔር ከረዳኝ ጠቅላላ ሰፋ አድርገን በሌሎችም ክፍል ያሉትን አምጥቼ ሰፋ አድርገን ለወንድሞች ለሙስሊም ወገኖችም ለሁሉም ለሚፈልገውም ለማወቅ ለሚፈልግ ሁሉ በሚገባ በማብራራት የማቀርብበት ጊዜ ይመጣል። ዛሬ ሩጫ በሩጫ ነው፣ ግን በተቻለ መጠን በቅንነት ወንድሜ ላቀረባቸው ጥያቄዎች እንዲህ አድርጌ ለመመለስ ሞክሬያለሁ። እንግዲህ ወገኖቼ እግዚአብሔር ማስተዋልን ልብን ይስጠን። እግዚአብሔር መረዳትን ይስጠን።
በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋና ህብረት፣ የመንፈስ ቅዱስ ህብረት ከእናንተ ጋር ከሁላችሁ ጋር ይሁን። ሰላም ሁኑልኝ። ለሀገራችን ለሕዝባችን እግዚአብሔር ሰላሙን ያምጣ። ሰላም ሁኑ።